ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። መንግስት የቆቦ ከተማን ይቆጣጠር እንጂ በጎብያ አካባቢ ባሉ ገጠራማ ቀበሌዎች ውስጥ የህወሓት ጦር ተንጠባጥቦ ይገኛል። እናቴ እያሉ እናቶቻቸውን ሳያዩ ሜዳ የቀሩ የትግራይ ወጣቶች። ትናንት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በስልክ ከጎረቤታችን ኬንያ ፕሬዚዳንት ዶክተር ዊሊያም ሩቶ ጋር በተለያዩ ጉዳዮች ተወያዩ። ቻይና ለመጀመሪያ ጊዜ በራሷ የሰራችው C919 የመንገደኞች አውሮፕላን እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። መንግስት የቆቦን ከተማ ይቆጣጠር እንጂ በጎብያ አካባቢ ባሉ ገጠራማ ቀበሌዎች ውስጥ የህወሓት ጦር ተንጠባጥቦ ይገኛል፣ ሊሰበሰብ ይችላልም የሚሉ ድምጾች እየተሰሙ ነው። አየር ኃይል በወሰደው እርምጃ ከፍተኛ ውጤት ተገኝቷል። በቻይና ካምፕ አና አራዶም አየር ኃይል በወሰደው እርምጃ አራት የህወሓት ኮሎኔሎችና ሲቪል አመራሮች የተገደሉ ሲሆን 35 የህወሓት ታጣቂዎች በሞቱበት አካባቢ ሶስት አመራሮች አንገት ቆርጠው ወስደዋል። የህወሓት ታጣቂዎች የአመራሮች ማንነት እንዳይታወቅ ከመቅበር ይልቅ አንገት መቁረጥ አንደኛው ስልታቸው ነው። ይህ ሁሉ ሆኖ ህወሓት ተሸነፍኩ ሳይሆን ለቅቄ ወጣሁ እያለች ይገኛል። ህወሓትን ማስወገድ ዋናው ተግባር መሆን አለበት። በእርዳታ ነዳጅና ምግብ ዳግም እንዳይነሳ እርዳታ በመንግስት በኩል ብቻ ሊደርስ ይገባል። መልሶ መላልሶ መሸወድ ሊበቃ ይገባል። በተያያዘ ዜና በቆቦ ከተማ የህወሓት ታጣቂ ቡድን ሲጠቀምበት የነበረ ከ26 ኩንታል በላይ አደንዛዥ እጽ መገኘቱ ታውቋል። እናቴ እያሉ እናቶቻቸውን ሳያዩ ሜዳ የቀሩ የትግራይ ወጣቶች። ይህን ደብዳቤ በወሎ ፋኖ አመራር አርበኛ ይማም አሸብር ተመርቶ ከተደመሰሱ 23 የሚሆኑ የጁንታ ቡድን ውስጥ ኪስ ውስጥ ሲገባ የተገኘ ደብዳቤ ነው። ይህም ደብዳቤ ሲገኝ ከተደመሰሱት ውስጥ ሁለቱ እህትማማቾች ከአንዷ ኪስ ውስጥ የተገኘ ደብዳቤ ነው። ለተወሰኑ ሽማግሌ የስልጣንና የገንዘብ ሽፋን ስንቱ የትግራይ ወጣት ሜዳ ቀረ። የሚገርመው ነገር ይህን ደብዳቤ የአማርኛ ጽሑፍ ግጥም ለአርበኛ ይማም አሸብር ሲነበብለት እያለቀሰ ነበር ያዳመጠው። ለማንኛውም ይህ ደብዳቤ ለእናታቸው ይደርስ ሲሆን እኛም ከተገኙት ደብዳቤ መካከል ቀልባችን የሳበውን ግጥም እነሆ። የእናት ናፍቆት። ሰማይ ደምኖ ሊጥል ዝናብ አዝሎ እየፈራ ውስጤ ስልሽ hello hello፣ የነካኝን አላውቅም ይወርዳል እምባዬ፣ ድምፅሽን ስሰማ ሆዴን ይብሰኛል፣ ዓይንሽን ለማየት ልቤ እየወደደ፣ ስንት በጋ አምልጦኝ ስንት ክረምት ሄደ፣ የምን መጨናነቅ ለየትኛው ዕድሜ ልምጣልሽ እናቴ ልይሽ ደጋግሜ። እናቴ ልቤን ደስ እንዳለው ደርሶ የሚመኘው እስቲ መቼ ቀን ነው የምንገናኘው? ልክ እንደ ፈጣሪ አሳቢ ፍጥረቱን ትዝ ትይኛለሽ 24 ሰዓቱን፣ ግርማ ሞገሴ ነሽ እምዬ እናቴ የሕይወቴ ብርሃን የዘጠኝ ወር ቤቴ፣ ክፉሽን አልስማ እስከ ዕለተ ሞቴ። በትናንትናው ዕለት ማለትም መስከረም 23 ቀን 2015 ዓ.ም የኢትዮጵያ ጥምር ጦር በጋራ ቆቦ ከተማ ገብተናል። ህዝቡ በየመንገዱ በደስታ ተቀብለውናል። የራያ ቆቦ አስቸኳይ ኔትወርክ እንዲለቀቅለት እጠይቃለሁ። ትራንስፖርት የግል ስለሆነ ስራ ተጀምሯል። ለህዝቡ በችግር ስለከረመ አስቸኳይ ሰብአዊ ድጋፍ ይፈልጋል። ከቀያቸው የተፈናቀሉ በቅርብ የነበሩ ወደ ቤታቸው ሲመለሱ አይቻሉ። ትግሉም ድሉም ይቀጥላል ወደፊት ብቻ። በቴዎድሮስ አያሌው ወይም ሀብታሙ መስከረም 25 ቀን 2015 ዓ.ም የተጻፈ። ዛሬ የኢትዮጵያ ሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ተከፍቷል። ከሙዚየሙ ምርቃት ባለፈም ጠቅላይ ሚኒስትሩ የቴክኖሎጂ አውደ ርዕይ አስጀምረዋል። በተጨማሪም ለ2 ቀናት የሚቆየው የመጀመሪያው የ Pan African Artificial Intelligence ኮንፈረንስ ዛሬ ተከፍቷል። ይህ ኮንፈረንስ የሚካሄደው ዛሬ በተመረቀው የኢትዮጵያ ሳይንስ ሙዚየም ነው። አጭር መረጃ ስለ ኢትዮጵያ ሳይንስ ሙዚየም እነሆ። በ6.78 ሄክታር መሬት ላይ ያረፈው ሙዚየሙ ሁለት ግዙፍ ህንፃዎች አሉት። ትልቁ ህንፃ ከ15,000 ሜትር ካሬ በላይ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ 132 ሜትር ያህል ነው። በሙዚየም ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎች አሉት። ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚገለጽበት፣ ጥበብም ሳይንሳዊ በሆነ መንገድ የሚታይበት ነው። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ሙዚየሙ ከፀሐይ ብርሃን የኤሌክትሪክ ኃይል የሚገኝ ሲሆን የሙዚየሙ ውጫዊ ክፍል የቀለበትና የጉልላት ቅርጽ እንዲኖረው ተደርጎ የተገነባ ነው። ትላንት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በስልክ ከጎረቤታችን ኬንያ ፕሬዚዳንት ዶክተር ዊሊያም ሩቶ ጋር በተለያዩ የሁለትዮሽ ጉዳዮቻቸውና በተለያዩ ጉዳዮች ዙሪያ መወያየታቸውን ሲቲዝን ቲቪ ኬንያ ዘግቧል። እንደ ዘገባው ከሆነ ከተወያዩባቸው ጉዳዮች መካከል አንዱ የሰሜን ኢትዮጵያ ግጭት ሲሆን የተወያዩባቸው ዝርዝር ጉዳዮች በይፋ አልተገለጸም። አሜሪካ ከሰሜን ኢትዮጵያ ግጭት ጋር በተያያዘ በአፋጣኝ ግጭት እንዲቆምና በአፍሪካ ሕብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ የአፍሪካ ቀንድ ልዩ መልእክተኛዋን አምባሳደር ማይክ ሀመርን ወደ ደቡብ አፍሪካ፣ ኬንያ እና ኢትዮጵያ ከጥቅምት 3 እስከ ጥቅምት 18 2022 ድረስ ልካለች። ቻይና በራሷ አቅም ያመረተችው የመጀመሪያ የመንገደኞች አውሮፕላን ለመብረር የሚያስችለውን ፍቃድ ማግኘቱ ተነግሯል። የአየር ብቃት ማረጋገጫ የምስክር ወረቀት እንደተሰጠውም ተነግሯል። C919 አውሮፕላን ከ158 እስከ 168 መቀመጫዎች ያሉት ሲሆን እስከ 12100 ሜትር ከፍታ ድረስ መብረር የሚችል መሆኑም ነው የተገለጸው። በሰዓት እስከ 900 ኪሎ ሜትር የሚበረው አውሮፕላኑ በአንድ ጊዜ ከ4075 እስከ 5555 ኪሎ ሜትር መብረር እንደሚችል ተነግሯል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።